በወቅታዊ ሀገራዊ ጉዳይ በንጹሐን ዜጎች ላይ ስለደረሰው ጉዳት የሕዝብ ተወካዮች ምክር ቤት ውይይት አካሂዷል። ምክር ቤቱ በወቅታዊ ሀገራዊ ጉዳይ ላይ የዜጎችን ደህንነት ለማስጠበቅ ያለመ የውሳኔ ሀሳብን አስተላልፏል።
በሀገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ እንዲደረግ፣ በየደረጃው ያለው አመራር አካል፣ የጸጥታ አካልና የፍትህ ተቋም የሕዝብን ደህንነት፣ ሰላም በጥብቅ እንዲያስከብር፣ አጥፊዎች ለሕግ ተጠያቂነት እንዲቀርቡ እንዲደረግ፣ ከመንደራቸውና ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራ፣ የኢትዮጵያ ሕዝቦች በዚህ አስቸጋሪ ወቅት ከየትኛውም ጊዜ በላይ በወንድማማችነት፣ በአብሮነትና በአንድነት እንዲቆሙ።
በቄለም ወለጋ ዞን ሀዋ ገላን ወረዳና በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በአሸባሪው ሸኔ አማካኝነት ከፖለቲካ ጋር ምንም አይነት ግንኙነትና ቁርኝት የሌላቸው ንጹሐን ዜጎች አሰቃቂ ጭፍጨፋ እንደተፈጸመባቸው ይታወሳል። የሽብር ቡድኑ በንጹሐን ዜጎች ላይ እያደረሰ ያለውን ኢሰብአዊ ድርጊት ለመከላከል ያለመ ውይይትም ነው ያካሄደው። በተለያየ የጊዜ ልዩነት በንጹሐን ላይ እየተፈጸመ የሚገኘውን ድርጊት የሕዝብ ተወካዮች ምክር ቤት አባላት አውግዘዋል። የመንግስት ተቀዳሚ ኃላፊነትና ድርሻም የዜጎችን ደህንነት መጠበቅ መሆኑን ያነሱት የምክር ቤት አባላቱም የፖለቲካ ትርፍ ለማጋበስና ለስልጣን መወጣጫ በሚል ንጹሐንን እየገበሩ የሚገኙ አካላት ላይ መንግስት የማያዳግም እርምጃ መውሰድ ይኖርበታል ብለዋል።
ሸኔን ግን ኦሮሚያ ክልል ላይ ተደብቆ እንደ ትንንሽ ቋጠሮ እየተገለጸና ሸኔ ምንም አያመጣም እየተባለ አሁን ላይ አጎልምሰን አሳድገ ነው መልሶ ለኛው ውጋት እንደሆነ ይታወቃል። ከዚህ ጋር ተያይዞ ጀግና የሆነ ሰው ወይም የመንግስት ስልጣን ፈላጊ ከሆነ ከታጠቀ ኃይል ጋር ነው መግጠም ያለበት። ከህፃናት፣ ከአዛውንት፣ ከሽማግሌ ብሔርን ዘርን መርጦ የሚገል ግን ምን ማለት ነው? በእርግጥ ስራው የሰይጣን ስራ እንደሆነ የሚታወስበት ሁኔታ አለ። ስለዚህ ይህን ኃይል አሁንም በአጭር ጊዜ ውሳኔ ተሰጥቶት ይህን ኃይል ማጥፋት ካልቻል ለሀገራችን ትልቅ ስጋት ነው። በቃ
ጥቃቱ የሁላችንም ጥቃት፣ ጭፍጨፋው የሁላችንም ጭፍጨፋ ነው ብለን በእምነት መቀበልና ይህንን ለአንዴና ለመጨረሻ ጊዜ ለማስቆም ተግባራዊ እርምጃ ውስጥ መግባት ይኖርብናል። አዘኔታችን ከልባችን ሊሆን ይገባል። በከንፈራችን ብቻ መጠን በቃል ብቻ ሸንግለን ማለፍ የለም። ይበቃል። እኛ በቃ ካላልነው ማን ነው በቃ የሚለው? እና ሁላችንም ለተግባራዊ እርምጃው በቅንነት አገርን ባስቀደመ መንገድ፣ ሕዝብን ባስቀደመ መንገድ፣ ከአሁን ሀዘኔታና ቁጭት ከፍ ባለ መንገድ የነገ አብሮነታችንን ታሳቢ አድርገን ቀና ውሳኔ እንድንወስን በዚሁ አጋጣሚ ከልቤ መማጸንም እፈልጋለሁ።
ጥቃት በተፈጸመባቸው አካባቢዎች በቀጥታም ይሁን በተዘዋዋሪም ለንጹሐን ዜጎች መጨፍጨፍ አበርክቶ ያላቸውን የመንግስት አመራሮች አንጥሮ በማውጣት እርምጃ እንዲወሰድና በቀጣይ የጥቃት ሰለባ ሊሆኑ የሚችሉ ዜጎች አስፈላጊው ጥበቃን እንዲደረግላቸው የምክር ቤቱ አባላት ጠይቀዋል።
የመንግስት አካላት በየጊዜው ይሄ ተደጋጋሚ ስራ ሲቀመጥ ከላይ እስከታች ያለው አካል በህገ መንግስቱ መሰረት ፓርላማው ሊጠይቀው ይገባል። አስፈላጊ ከሆነ ህጋዊ እርምጃ ስልጣን ከመልቀቅ ጀምሮ በተዋረድ እንደ ህግና እንደ ህግ በሚፈቅደው መሰረት ይሄ የተለመደ አይደለም።
በየአካባቢው ያሉ የመንግስት አመራሮች የአካባቢያቸውን የዜጎቻቸውንና እዛ አካባቢ የሚኖሩትን ማህበረሰቦች ደህንነት የማስጠበቅ ትልቅ ዋስትና አለባቸው። በዚህ ረገድ የህዝቦችን ደህንነት ያላስጠበቀ ማንኛውም የመንግስት አካል በህገ መንግስቱ አንቀጽ 12 ላይ በግልጽ እንደተቀመጠው ኃላፊነቱን በአግባቡ ያልተወጣ የመንግስት አካል የህዝብ ተመራጭ ተጠያቂ ይሆናል በሚለው መሰረት የሚቋቋመው ኮሚቴ በአስቸኳይ በዚህ ውስጥ ኃላፊነታቸውን ያልተወጡ የገደሉ ያስገደሉ እንዳለ ሆኖ በአግባቡ ኃላፊነታቸውን ያልተወጡ የመንግስት አመራር ጭምርም መጠየቅ መቻል አለባቸው።
እንክብካቤ እንጂ ጥይት የማይገባቸው ሰዎች ናቸው እየሞቱ ያሉት። ጥይት የማይገባቸው ህፃናትን አቅፈህ ትስማለህ እንጂ በጥይት ልትመታ አትችልም። ይህ ሰብአዊነት ያልተፈጠረበት የአሸባሪ ቡድን እየሰራ ባለው ሁኔታ አገር የማፈራረስ ተልዕኮውን ለማሳካት ብዙ ይጥራል። ስለዚህ የዜጎችን ደህንነት ማስከበር ያልቻሉ የፌዴራል ተብሎ ይቀመጥ፣ የክልል ተብሎ ይቀመጥ፣ የዞን የወረዳና የቀበሌ ተብሎ ይቀመጥ፣ specifically በዚህ መንገድ መጠየቅ ካልተቻለ፣ ምክር ቤቱ በዚህ ልክ መጠየቅ ካልቻለ ነገም ይሄ ጉዳይ ይደገማል። ዋስትና ያለው እዛ አካባቢ ያለ ህዝብ።
ሕይወታቸውን ለመታደግ ቤት ንብረታቸውን ጥለው ከቀያቸው የተፈናቀሉ ዜጎች መሰረታዊ ፍላጎት ከመሟላት ረገድ በርካታ የቤት ስራዎች እንደሚጠበቁ በመገንዘብ ወደ ስራ መግባት ይገባልም ተብሏል።
በህይወት የተረፉ ሰዎች ቤት የላቸውም፣ መጠለያ፣ ምንም ነገር የላቸውም። ስለዚህ ለእነሱ የሚሆን ማንኛውም ነገር መሟላት አለበት። በቃ የምንችለውን ሁሉ ማድረግ አለብን። በቃ ስለዚህ ቤት፣ ሁሉም ነገር፣ ምግብ፣ ልብስ፣ መጠለያ፣ ድንኳን፣ ይሄ ነገር አሁኑ ጀምሮ የሚሰራ ስራ ይሆናል መሆን አለበት የሚል አስተያየት ነው ያለኝ።
ሆኖም በሀገሪቱ በተለያዩ አካባቢዎች የተፈጸመውን ጭፍጨፋና ግድያ በተመለከተም አጣሪና መርማሪ ልዩ ኮሚቴ ተቋቁሟል። ይህ ልዩ ኮሚቴም አጥፊዎችን አንጥሮ በማውጣት ለንጹሐን ዜጎች ዘለቄታዊ እፎይታን የሚያመጣ እንዲሆን ተጠይቋል። ለጥቃቱ በቀጥታም ይሁን በተዘዋዋሪ ተሳትፎ ያላቸው የመንግስት አመራሮች ላይ እርምጃ እየተወሰደ መሆኑ የተገለጸ ሲሆን፣ ንጹሐንን ለመታደግና አጥፊዎችን ለማስወገድ በመንግስት በኩል ሰፊ ስራዎች እየተሰሩ መሆናቸው ተመላክቷል። ይሁንና ከጥቃቱ ጀርባ ሀገርን የማፈራረስ ተልዕኮና ትልም ያላቸው አካላት መኖራቸውን በመገንዘብ አንድነትን ከምንጊዜውም በላይ ማጠናከር ይገባል ነው የተባለው።
መንግስት ይሄ ጉዳይ በጣም አደገኛ መሆኑን በማመን ከፍተኛ ጥረት እያደረገ ይገኛል። ሁሉንም አይነት ጥረት እያደረገ ይገኛል። ለምሳሌ በመንግስት መዋቅር ውስጥም ሆነ በጸጥታ መዋቅር ውስጥ ከዚህ አኳያ ያሉ ችግሮችንም ለማጥራት በጣም ሰፊ ስራዎች እየተሰሩ ይገኛሉ። በነገራችን ላይ በጸጥታ መዋቅሩም ውስጥ ሆነ በአስተዳደር መዋቅሩ ውስጥ ይህንን ችግር በአግባቡ ያልፈቱ ወይም infiltrated ሆኗል፣ ከጠላት ጋርም ግንኙነት አላቸው የሚባሉ ኃይሎች ተለይተው እርምጃዎቹም እየተወሰዱ ይገኛሉ።
በሕዝብ ተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳይ ዙሪያ የሚያጠነጥነው የውሳኔ ሀሳብም በአንድ ተቃውሞ፣ በአንድ ድምፀ ታቅቦና በአብላጫ ድምፅ ጸድቋል።